ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናቸው? ሰላማችሁ ብዝት ይበልልኝ። በእኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? የመዳም ቅመሞች ደህና ናቸዋ? ያው ሁላችሁም የመዳም ቅመሞች እንደሆናችሁ ስለማቅ ነው ማለት ነው ቤተሰብ የሆናችሁኝ። እናም በመቀጠል እንግዲህ የዛሬው ቪዲዮ እንዳያችሁት ቀደም አለው ቪዲዮ ላይ ቆረጥ አድርጌ ያስገብቼላችኋለሁ ማለት ነው። ለዛ ትንሽዬ አስተያየት ያው ላስላስ ነው የሚሏት እንደዛ እናደርጋለን። እንግዲህ አስተያየት ብቻ ነው የምንሰጠው፣ ብዙ ማብራሪያ አልሰጥም ማለት ነው። ለዚህም ደግሞ ምን አገባሽ ምናምን የምትሉ ልጆች አላችሁ። ከተመቻችሁ ታዳምጣላችሁ፣ ካልተመቻችሁ ማውጣት ትችላላችሁ እንጂ እናንተ ራሳችሁ አያገባችሁም ማለት ነው። ሁላችሁም እያልኩ ሳይሆን እናንተ ደጋግ ልጆች እና በምሰራቸው ነገሮች ላይ ማበረታቻ አስተያየት እየሰጣችሁኝ ብታልፉ ደስ ይለኛል። ግን አብዛኞቹ ምን አገባሽ ምናምን የሚሉ ናቸው። እናንተም ደግሞ ካላገባችሁ ቪዲዮውን ማሳለፍ ትችላላችሁ፣ አለማዳመጥ ማለት ነው። በመቀጠል እንግዲህ ዛሬ ቪዲዮ ላይ ስንሄድ ይቅርታ ማለት ትልቅነት ነው። እንግዲህ ዳኒ ልብ ገዝቶ እነ ሩታንና አብርሽን ይቅርታ ጠይቋል። ከዛም በዘለለ ደግሞ ጽጌን እንግዳው ከመቼ ዕለት ነው ከትላንት ወዲያ እንግዲህ ጽጌን ለሶስት አብርሽን እንደዛ ቆንጥጦ ይዞ እነዚህ ሁለቶቹ ደግሞ ሲያበሻቅጧት አይተናል። ይሄ እውነት ነው። ይሄ ነገር ደግሞ ጭራሽ ከነሱ የማይጠበቅና ደግሞ ይሄ ከዳኒ ማለት እነሱን መጀመሪያ ማስማማት ነበረበት፣ ወይም ተጽጌ ጋር ተስማምቶ ነበረ እነ ሩታ ጋር ሄዶ ሁለቱም አብሮ ሄዶ መታረቅ የነበረባቸው። ግን ይሄን እንዴት ነው ዳኒ እነሱን ሰብስቦ እሷን ብሎ እርቅ ሊያወርድ የፈለገው ምን አስቦ ነው? ምን የጠረጠራችሁት ነገር የለም? እኔ የጠረጠርኩት ነገር ቢኖር ዳኒ እንግዲህ ይቅርታ ካልኳቸውና ሰላም ካወረዱ አንዳንድ ነገሮችን ወስዳለሁ በሚል ይመስለኛል። በመቀጠል ግን ድራማው አለቀ ማለት ነው። ምክንያቱም አንደኛ እንትኑ ምንድነው ስሙ አክተሩ እንግዲህ ዳኒ ነበረ። ቪዲዮ እንትኑ ሲጀምር ማለት ነው ድራማው ሲጀምር እንግዲህ ዳኒ actor ነበረ። Actor ደግሞ መጨረሻ ላይ ያው ይቅርታ ብሎ አልፏል። ግን እንዴት ነው የፊልሙ መጨረሻ በይቅርታ በማለቁ ደስተኛ ናቸው? እና እኔ ደግሞ ያው ብድሩን የማይመልስ አህያ ነው። ጽጌ እንዴት ብድሯን ሳትመልስ እርቅ ሊያወርዱ ይችላሉ ብዬ እያሰብኩ ነው። እና በዚህ ላይ ያልገባኝ ነገር ዳኒ ለምን ይቅርታ አደረገ? ለምን ይቅር በሉኝ በሶስት አራት ስልክ ደውሎ ይቅርታ በሉኝ ለምን አለ የሚለው ነገር ጥያቄ አልሆነባቸውም? ሚስቴን ለሚዜ ዳርኩት ሆነ ጨዋታው ማለት ነው። ምክንያቱም መጀመሪያ ላይ ዳኒን የእነሷ ብዙ life አሳልፈና ምናምን ምናምን ብሎ ቀበጣጥሮ መልሶ ደግሞ እሱ ፊት አብርሽ ፊት እንግዲህ የሚበልጥባትንና የሚያስደስታትን ሰው መርጣለች። እኔ ያን ጊዜ ያው በልበ ድፍንነት ይመስለኛል እኔን እሷ እሱ ጋር ደስተኛ አይደለችም ምናምን ሲል የነበረው እሱም ደግሞ ከእኔ ከእሱ ጋር ደስተኛ አይደለችም እያሉ እስካሁን ድረስ ብዙ ዋጋ ከፍያለሁ፣ ስለዚህ ከእኔ እሱ በልጦባት ነው እሱን የያዘችው በማለት እንግዲህ ሀሳቡን ገልጿል ማለት ነው። በእርግጥ ዳኒ አንተ ይቅርታ ልብ ካለህ ደስ ይላል። ዞሮ በመታረቃችሁ ደስ ብሎናል። ያው ፊልሙ ተጠናቀቀ ይመስለኛል። በመቀጠል ግን ጽጌ ደግሞ እንዴት ሳትበቀል ማለት ብድሯን ሳትመልስ ይቅርታ ታደርጋለች የሚለው ነገር ሊገባኝ አልቻለም። በእርግጥ ዳኒም ከነሱ ጋር ተጣልቷል። በመቀጠል ግን ዳኒ መሄዱን አይቶ ነው እንግዲህ ጽጌን ለሶስት ያጠቋት ማለት ነው። እና ይሄንን ደግሞ ቪዲዮውን አይቷል። እንዴት ይሄንን አይቶ ለነገሩ ምን ያረግ ዳኒ ማለት ለጽጌ ሩታን የሚያከብራትን ያህል ጽጌን አያከብራትም። ይህም ደግሞ ይህን ነገራቸውን ከጀመሩ ወዲህ ነው። ከዛ በፊት ግን በጣም ይከባበሩ ይዋደዱ ነበር። ይሄን ያህል አጥራ ተረጋገጡም ነበር ማለት ነው። ግን አሁን ላይ ምን እንደው ሊገባኝ አልቻለም። እንግዲህ ዳኒ ተሸንፎ እና አብርሽና ሩታን ይቅርታ ጠይቋል። አይ እንግዲህ በጣም ደስ ይላል። በነገራችሁ ላይ ያው እንግዲህ ይቅርታ ማለት ትልቅነት ነው። ዳኒ ይቅርታ ብሎ ተነ አብርሽና ከነ ሩታ ህይወት ጋር ተቀላቅሏል። እንግዲህ ጽጌም ደግሞ እንግዲህ ብድሯን ሳትመልስ የምትቀላቀል አይመስለኝም። ዳኒ ግን ምን ነክቶት ነው ለጽጌ ሳይበቀልላት ይቅርታ ያደረገላቸው ይቅርታ ያላቸው ማለት ጽጌን እንግዲህ እሱ ከሄደ በኋላ እንደ መቷት አይቷል። ለነገሩ ዳኒ ያው ለሩታ ልዩ ቦታ እንዳለ ያሳያል። ለጽጌ ደግሞ እንደ እህትነት መሰለኝ የሚያሳያት። እህትም ቢሆን ደግሞ ማንም ሰው እህቱን ሲመቱበት ቆሞ የሚያይ ወንድም የለም። እና ምን ማለት ነው? ዳኒ ለጽጌ ምንም አይነት ቦታ የለውም ማለት ነው። ብቻ ሊገባኝ አልቻለም ማለት ነው። እና እንግዲህ ጽጌም እርግጠኛ ነኝ ሰሞኑን ሸምግለዋ ተሸመጋግላ ያው ማለቴ ዳኒ ያው በብዙ ጓደኞቹ ያስመክራታል ብዬ ተስፋ አድርጋለሁ። አስመክሮ እሱም ከእሱ ጋር አንድ እንድትሆን የሚያደርጋት ይመስለኛል። ያው ይቅርታ እንድታወርድና ሰላም እንዲፈጥሩ የሚያደርጋት ይመስለኛል። ምክንያቱም ጽጌ ለዳኒ ልዩ ቦታ አላት። እፊቷ ላይ እንደሚያስታውቀው ከሆነ ለዳኒ ቦታ አላት። ዳኒ ግን እንደ እህት ይመስለኛል የሚያት እና በነገሮቹ ላይ በሙሉ ተቃራኒ ነው የሚሆነው። ተሷ ጋር አይሆንም። ተሷ ጋር ራሱ ቢሆን ለትንሽ ደቂቃ ከዛ በኋላ ይቀየራል። እናም ጽጌ ደግሞ ያው ተበድዬ ይቅር አልልም ብላለች። ሙዚቃ ነበር የማዲንጎ ሙዚቃ። ተበድዬስ ይቅርታ አልልም የቀረው ይቅር እንጂ፣ ማሪኝ ብዬስ ይቅርታ አልልም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። የኔ ውድ ጽጌ ወይኔ ወይኔ! እና ይህን እሷ ነች አሉ የዘፈነችው፣ እኔ አይደለሁም። እና ጽጌዬ ያው ይቅርታ ማድረግ ትልቅነት ነው። ይቅርታ ማለት ያው አስተዋይ ሴት እንደሆነች አንጻር ይቅርታ ብታደርጊና አንቺም ሄደሽ ይቅርታ ብትያቸው በእርግጥ ከክብርሽ የሚቀነስ ነገር የለም። በክብርሽ ላይ ክብር ነው የሚጨምረው። እና በመቀጠል ደግሞ ድራማው በዚህ መልኩ ስላለቀ ደስ ብሎኛል። ግን አላለቀም። ምክንያቱም ጽጌ የአንድ ቪዲዮ መስራት አለባት ማለት መበቀልም ሆነ ይቅርታ ማድረጓን ማሳወቅ አለባት ማለት ነው። ከዚህ በመቀጠል እንግዲህ ዳኒና ጽጌም ላይፋቸውን ያሳውቁናል። ለምን ብትሉ እስካሁን ድረስ ከመስከረም ወዲህ ያለውን ነገር ስለምንም ነገር እያሳወቁ አይደለም። መቼም ትልቅ ሰው አስታርቋቸው ማለትም እንግዲህ እንደ ቪዲዮ ላይ እንደተናገሩት ቬሮኒካ አዳነ ነች ያስታረቀቻቸው። በመሆኑም ግን ትልቅ ሰው በመሀላቸው ገብቶ አስታርቋቸው መቼም አሁንም ደግሞ በእነዚህ ምክንያት ተለያይተው ተለያየ ቤት ይኖራሉ ብዬ አላስብም። እና ነገራቸው ዞሮ ሁሉም ነገር የተምታታን የሆነብኝ ለምን እንደሆነ አላውቅም ማለት ነው። ምክንያቱም ድራማ የሆነ እውነታ የሚታወቅ ነገር የለም። እንዲያው እኛም ድራማ ሊሆን ይችላል በሚል ነው እንጂ ህይወታቸው ድራማም ሊሆን ይችላል ብዬ አስባለሁም እውነተኛም ሊሆን ይችላል ብዬ አስባለሁ። ምክንያቱም አክታቸው እውነተኛ እንደሆነ ነው የሚያሳየው ማለት ነው። እናም ሰላማችሁ ብዝት ይበልልኝ። ይችን ያህል ከተናገርኩ በቂ ነው። እንግዲህ ሀገራችን ኢትዮጵያን ሰላም ያድርግልን። ጽጌም ይቅር በያቸውና እንግዲህ ወደ ራስሽ ተመለሺ። ጽጌን የሚጠሏትም ሰዎች እንግዲህ ልቦና ይስጣችሁ። እሷም እንግዲህ ልብ ገዝታ እንደምትመጣ ተስፋ አድርጋለሁ። ያው like subscribe ያላደርጋችሁ ሰዎች እንዳትረሱት፣ like subscribe አድርጎ። ሰላማችሁ ብዝት ይበልልኝ። ቻው ቻው።